አሰልጣኙ ርቆ ሲሄድ ሆርጌ በጸጸትና በስስት አይኑ ተመለከተው። የልጁን የሕክምና ወጪ የሚሸፍን ክለብ ፍለጋ ከ4 ሰዓት በላይ የተጓዘበት ዓላማ ውሃ በላው። ከርታታው ሆርጌ አይኑን ጨፈን አድርጎ የሆነውን ለሚጓጓው ልጁ ሊነግረው ተዘጋጀ። ልጄ፣ በቃ ለሪቨር ፕሌት መጫወት አትችልም። አይዞህ፣ ገና ብዙ ከዚህ የተሻሉ እድሎች ይጠብቁሃል። አባ፣ ዛሬ እኮ ጥሩ የተጫወትኩ መስሎኝ ነበር አለ ሊዮ የሚናገረው ጠፍቶት አይኑን ፈንቅሎ ሊወጣ ከተቃረበው እንባው ጋር እየታገለ። በድንገት ባዶነት ተሰማው። ምን ማድረግ እንዳለበት ታውቃለችና በሞት የተለየችው አያቱ ሴሊያ አጠገቤ ብትሆን ብሎ ተመኘ። ልጄ፣ ነገሩ ያንተ አጨዋወት ወይም የችሎታ ጉዳይ አይደለም፣ የ football business ጉዳይ ነው። አንተማ ድንቅ ጨዋታ ተጫውተሃል፣ ግን በእግር ኳስ ውስጥ የሚሽከረከረው ገንዘብ ብዙ ነው። እሺ ታዲያ ምንድነው ማድረግ ያለብን? ሊዮ አባቱ መፍትሄ ያለው እንደሁ ጠየቀ። በቃ ለኔ ተወው፣ አንተ ሳትጨነቅ ዝም ብለህ ተጫወት፣ እኔ መፍትሄ አመጣለሁ። አይዞህ፣ እድል ከኛ ጋር ትሆናለች። ሆርጌ ከራሱ ጋር እየታገለ ልጁን የማያስከፉ ቃላት እየፈለገ የማጽናናት ሙከራውን ቀጠለ። አየህ፣ ሪቨሮች ወደው ነበር፣ ፈተናቸውን በብቃት አልፈሃል። ትልቁ ሪቨር ያለህን ከወደደው ደግሞ ሌሎችም ያንተን ችሎታ መቀበላቸው አይቀርም ካለ በኋላ ሆርጌ በራሱ ቃላት ተጽናና። ወደ ትንሹ ልጁ እየተመለከተ ፊቱን በፈገግታ አበራለት። ሊዮም በነገሩ ላይ ለረጅም ጊዜ አሰበ። የአባቱ በራስ መተማመን አጽናናው፣ አጠነከረው። ከዚህ የበለጠ እንደምሆን አውቃለሁ፣ አሁን ደህና ነኝ ሲል ስሜቱን ለአባቱ አሳወቀ። ሆርጌ በጣም ጥሩ ካለ በኋላ እጁን በሊዮ ትከሻ ላይ አኑሮ ወደ መውጫ በሩ አመሩ። ወትሮ የወጥ ቤቱ የምግብ ጠረጴዛ በምግብና በቤተሰብ አባላት ይሞላ ነበር። አሁን ግን ከባልና ሚስቱ በስተቀር በዙሪያው ሌላ የለም። ሆርጌ ከቦነስ አይረስ መልስ የ4 ሰዓት የአውቶቡስ ጉዞ አድርጓል። ከአታካቹ ጉዞና ከጸጸቱም በኋላ ተዳክሟል። ልጁ ድንቅ የእግር ኳስ ተሰጥኦ ባለቤት እንደሆነ ቅንጣት ታክል አይጠራጠርም። ግን መላ የአርጀንቲና ክለቦች ቢፈልጉት እንኳ ሊዮ ችግር አለበት። ያለ ሆርሞኑ መርፌ ቁመቱ ሊያድግ አይችልም። ሕክምናው ደግሞ ከቤተሰቡ አቅም በላይ ሆኗል። የሕክምናውን ግማሽ ወጪ ሸፍን የነበረው ኒዌልስ ኦልድ ቦይስ ደግሞ ሄዶ ሄዶ ወጪው ወገቡን አጉብጦት ከመሃል መንገድ ቆሟል። የሊዮ ነገር በተለይ የወላጆቹ ጭንቀት ሆኗል። እሺ አሁን ምንድነው ማድረግ ያለብን? አለች እናት ሴሊያ ለሆርጌ ሙቅ ቡና ወደ ብርጭቆ እየቀዳች። መፍትሄ አጥተው በማይፈታ እንቆቅልሽ ውስጥ ሳሉ የውጩ በር በድንገት ተንኳኳ። በሌላ ክፍል የነበረው ሊዮ የበሩን መንኳኳት ቀድሞ ስለሰማ ፈጠን ብሎ ሄዶ ከፈተ። ከዚህ በፊት አይቶት የማያውቅ በሙሉ ልብስ የዘነጠ ረጅም ሰው ከደጃፉ ቆሞ ተመለከተ። ሊዮ፣ አንተ ነህ? እንግዳው ፈገግ እያለ በሩን ለከፈተው ታዳጊ የመጀመሪያ ጥያቄውን አቀረበለት። ረጅም ርቀት ተጉዤ የመጣሁት አንተን ለማግኘት ስል ነው። እንግዳው ሰው ራሱን አስተዋውቆ እጁን ዘረጋለት። ስሜ ሁዋን ጋስፐር ይባላል። ካንተና ከወላጆች ጋር ለመነጋገር የመጣሁት ከባርሴሎና ከተማ ነው። ባርሴሎና? ሆርጌ የሚሰማውን ማመን አልቻለም። የሊዮ አባት ነገሩ ድንገት የሆነበት እጁ ተንቀጠቀጠ። የዛሬው ጥቁር እንግዳ ተራ እንግዳ እንዳይደለ አወቀ። አዎ፣ ባርሴሎናን ወክዬ ነው የመጣሁት። ጋስፐር ከየት እንደመጣ ሌላ ማረጋገጫ ሰጠ። ሊዮም ጣልቃ ገብቶ ባርሳ ሲል ጠየቀ። አዎ ሊዮ፣ ባርሳ ብሎ ጋስፐር ሳቅ አለ። ምናልባት ስለኛ ታውቁ ይሆናል በማለት መልእክተኛው ቀልድ ቢጤ አከለ። በድፍን ሮዛሪዮ ስለ ባርሴሎና እግር ኳስ ክለብ የማያውቅ የለም። ትንሹ ሊዮ እንኳን ሳይቀር ጋስፐር ታውቁን ይሆናል ማለቱ ቀልድ መሆኑን ተረድቷል። ጌታው ጋስፐር፣ ይግቡ በማለት ሴሊያ እንግዳ ወደ ውስጥ እንዲዘልቅ ጋበዘች። የሚጠጡት ቀዝቀዝ ያለ ነገር ላምጣ? ሴሊያ ለመስተንግዶ ባተለች። ውሃ፣ የሎሚ ጭማቂ አማረጠችው። ጋስፐር በቤት ውስጥ የተዘጋጀ የሎሚ ጭማቂና ሊዮ የሚወደው ብስኩት ቀርቦለት ከዚያም ቡና እየጠጣ የመጣበትን ጉዳይ ሊነግራቸው ተዘጋጀ። በትንሹ ልጅ ሊዮ የእግር ኳስ ተሰጥኦ የተገረመ አንድ የቦነስ አይረስ ተመልካች ሆራሲዮ ጋግሊዮኒ ለተባለ የባርሴሎና ተወካይ ደውሎ መደነቁን እንደነገረው ለሴሊያና ሆርጌ አጫወታቸው። ጋግሊዮኒ ደግሞ በቀጥታ ለባርሴሎና ወጣት ቡድን አሰልጣኝ ጆሴፕ ማሪያ ሚጉዌላ ጠቆመው። የጋስፐር ስራ አዳዲስ ወጣቶችን ከተገኙበት ቦታ ማደን በመሆኑ አትላንቲክን አቋርጦ አርጀንቲና ሮዛሪዮ ከተማ ድረስ መጣ። ባርሴሎና ከስፔን ውጪ መልማይ ሲልክ የመጀመሪያው ጊዜ መሆኑ ነው። ዛሬ ታሪክ እየተሰራ ነው አለ ጋስፐርት አልፋጆር የተባለውን ሊዮ እንደ ነፍሱ የሚወደውን ብስኩት እየገመጠ። የሊዮ ቤተሰብ በስፔን የሚኖሩ ዘመዶች አሉት። ከባርሴሎና 75 ማይል በሚርቀው በተራራማው ሀገር ሌሪንዳ የስጋ ዘመዶቻቸው ይኖራሉ። በዚህ ምክንያት በባርሴሎና የሚገኝ ሁሉ ስፔን ሊዮኔል ሜሲን እንደ ሀገሬው ሰው አድርጋ ልትቀበለው እንደምትችል አውቋል። ሴሊያ ነገር ሁሉ በፍጥነት እየተጓዘ እንደሆነ ተረዳች። ግን እኮ አለች በአንድ ነገር ተጠራጥራ፣ ግን እኮ ሊዮ ገና ትንሽ ልጅ ነው። ወደ ሌላ ሀገር ሄዶ ለመላመድ ይከብደዋል። ጋስፐር ለወላጆቹ ላማሲያ ስለተባለው የባርሴሎና አካዳሚ የቻሉትን ሁሉ አጫወታቸው። ላማሲያ በኑካምፕ ስታዲየም አጠገብ የሚገኝ የገጠር ቤት የመሰለ ተቋም ነው። ከመላው ስፔን የተሰባሰቡ ሕፃናት የቀለም ትምህርትን ጨምሮ ከፍተኛ ጥራት ያለው የእግር ኳስ ስልጠና የሚያገኙበት ማዕከል መሆኑን አብራሩላቸው። አለ የሚባል የቀለም ትምህርት እየተማሩ በትርፍ ጊዜያቸው ምርጡን የእግር ኳስ ስልጠና ያገኛሉ። ግብረገብና ስነ ምግባርም አብረው ይማራሉ። በእግር ኳስ ተጫዋችነት ሙያ እንዴት ትልቅ ሊሆኑ እንደሚችሉ ሳይቀር እናስተምራቸዋለን። ቢሆንም እኛ መሄድ እስከቻለን ድረስ ቤተሰባችን ከዚህ በፊት ሆኖ በማያውቀው በሁለት ሊከፈል ነው አለች ሴሊያ ወደ ባለቤቷና ልጆቿ ፊቷን አዙራ። የአያቴ ሴሊያ ምኞት ይኸው ነበር እኮ ሲል ሊዮ መለሰ። ክፍሉ ጸጥታ ወረሰው። ጋስፐር የሊዮን አይኖች ባንክሮ ከተመለከተ በኋላ ሌላም የምንሰጣቸው ነገር አለን ሲል ጸጥታውን ሰበረ። ሊዮ የላማሲያን ግብዣ ከተቀበለ የሕክምናውን ሙሉ ወጪ እኛ እንሸፍናለን። የቤተሰቡን ዋነኛ የጭንቀት ቁስል ነካካ። ጋስፐር ይህን ከተናገረ በኋላ በሳሎን ውስጥ ያለ ሁሉ መተንፈስ አቁሞ እረጭ አለ። ምን ይመስልሃል አለ ጋስፐርት ወደ ሊዮ አባት ሆርጌ ዞር ብሎ። እኔ ማን ሆኜ ታምራዊ መፍትሄ ላመጣ ብለው ነው ብሎ ጥያቄውን በጥያቄ ሲመልስለት ጋስፐር ሳቅ አለ። እሺ ወደ ባርሴሎና ሄድን እንበል፣ ታዲያ እኔ ምን ልሰራ ነው? ቤተሰቤን መደገፍ አለብኝ እኮ። እንዲህ አይነቱ ጥያቄ ሊቀርብለት እንደሚችል ያውቀው ነበርና ጋስፐር በአዎንታ ጭንቅላቱን ነቀነቀ። ችግር የለም አትጨነቅ፣ ክለቡ ስራ ያገኝልሃል፣ ባርሳ የሚቻለውን ሁሉ ያደርጋል ካለ በኋላ በድጋሚ ፈገግታ አሳየው። ግማሽ ሰዓት ያህል እንዳለፈ ጋስፐር ከተቀመጠበት የሳሎኑ ሶፋ ሳይነሳ ወደ አትላንቲክ ማዶ ስልክ ደወለ። ሆዜ ማሪያ ሚንጉዌላ በመጀመሪያው ጥሪ አነሳው። በባርሴሎና ከተማ ነግቷል። ከክለቡ አሰልጣኝ ካርሌስ ሬክሳች ጋር በኮንፈረንስ ጥሪ እንዲወያዩ ጠየቀ። ሬክሳች በሀገር የሉም፣ ለኦሊምፒክ አውስትሬሊያ ሄደዋል። በሶስት የተለያዩ አህጉራት የሚገኙ ሶስቱ ሰዎች ስለ ሮዛሪዮ ልጅ ተነጋገሩ። ለሬክሳች ሰዓቱ እኩለ ሌሊት ነበር። እንቅልፍ እንቅልፍ ብሏቸዋል። እድሜው ስንት ነው? ሬክሳች ጠየቁ። ጋስፐር ፈጠን ብሎ 12 ሲል መለሰላቸው። እንዴ እኔ እኮ ፈልጉ ያልኳችሁ የ18 ዓመት ልጅ ነው። ሬክሳች ቀጠሉ። ሊዮ ሜሲ የሚጫወተው ከ18 ዓመት ልጅ በላይ እኮ ነው። ጋስፐር ተሟገተ። ሲኞር ሚጌላ እውነት ነው? ሬክሳች ከሌላኛው ሰው ማረጋገጫ ፈለጉ። አዎን፣ ቪዲዮዎቹን አይቼ ነበር። ልጁ ይለያል፣ በጣም ይለያል። እንግዲያው ከ2 ሳምንት በኋላ ካንተም ይሁን ከልጁ ጋር በባርሴሎና እንገናኛለን በማለት አሰልጣኙ ውይይቱን ቋጩት። ይህን ሲሰማ ጋስፐር ደስ አለው። ድምፁን ጎላ አድርጎ አመሰግናለሁ አላቸው። ፈጠን ብሎም ወደ ስራ ለመግባት ተቻክሎ የነበረው ሚጌላን ተሰናበተ። ወደ ሮዛሪዮ የተጓዘበትን ተልዕኮ ያጠናቀቀ ሲመስለው ጋስፐር ስልኩን ዘግቶ ለብቻው አንሾካሾከ። አፍንጫውን በመስኮቱ መስተዋት ላይ አጣብቆ ወደ ላይ ከፍ ከፍ እያለ ከሚንሳፈፈው አውሮፕላን ላይ ቁልቁል ተመለከተ። ያደገባት ሮዛሪዮ ወደ ኋላ ቀርታ የባህር ዳርቻው አይን ውስጥ ሲገባ ሆዱን ባርባር አለው። የአርጀንቲናን ምድር ወደ ኋላ እየሸሸ ሄደ። ከትውልድ ቀዬው መራቅ ቅር ቢያሰኘውም የሚሄድበት ጉዳይ ግን ታላቅ ቁም ነገር አለውና ብዙ አልተከፋም። ባርሴሎና እስኪደርስ ድረስ በረራው 15 ሰዓታት ይፈጃል። ሊዮ ለባርሴሎና ስለመጫወት እያሰበ ጉዞውን ቀጠለ። ረጅሙ ጉዞ እንዲያጥርለት ፊልም ማየት ፈለገ። አባቱን ቢመለከት እንቅልፍ ጥሎታል። ከወንበሩ ተነስቶ የበረራ አስተናጋጆች ለመንገደኛው ምግብ ለማቅረብ ተፍ ተፍ ወደሚሉበት የአውሮፕላኑ ክፍል አመራ። አድማጮቻችን፣ ቀደም ሲል የሰማችሁት ሊዮኔል ሜሲና ያልተሰሙ የልጅነት ታሪኮቹ በሚል በክፍል 4 የቀረበውን ዝግጅት ነበር። የሊዮኔል ሜሲን ግለ ታሪክ በመተርጎም መንሱር አብዱል ቀኒ፣ ፕሮግራሙን አዘጋጅቶ በማቅረብ ይስሐቅ ቀለመወርቅ ከሃሚንግ ስፖርት ለእናንተ አስደመጥኳችሁ። ሳምንት በክፍል 5 እንገናኛለን። መልካም ጊዜ ይሆንላችሁ።